የኢትዮጵያና የግብጽ ወታደራዊ አቅም እንዴት ይነጻጸራል? የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2024 እትሙ የሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃን ይሰጣል። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚሰጠው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። የግብጽና የኢትዮጵያ ወታደራዊ አቋም ሲነጻጸር የኢትዮጵያ ጦር ባለፉት አስርት ዓመታት በተለያዩ የሀገር ውስጥና የውጭ ጦርነቶች ውስጥ አልፏል። ባለፉት 3 አስርት ዓመታት ውስጥ የኢትዮጵያና የኤርትራ ጦርነት እንዲሁም ከ2 ዓመታት በፊት ያበቃው ደም አፋሳሹ የሰሜን ኢትዮጵያ የእርስ በርስ ጦርነት ዋነኞቹ ሲሆኑ፣ ከዚህ ባሻገርም የሀገሪቱ ሰራዊት በተለያዩ የሰላም ማስከበር ተልዕኮዎች ውስጥ ተሳትፏል። በቅርብ የተደረገው የሰሜን ኢትዮጵያ ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰ በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳት ማስከተሉ አይቀሬ ነው። በአንጻሩ የግብጽ ጦር ባለፉት 40 ዓመታት ጉልህ በሆነ ጦርነት ላይ ሳይሳተፍ በምዕራባውያን ሀገራት ዘመናዊ የጦር መሳሪያዎች ሲደራጁ ቆይቷል። የግብጽ ጦር በጥቂት ሺዎች የሚቆጠሩ ሰራዊትን ያጣበት ወታደራዊ ዘመቻ ያካሄደው በሲናይ በረሃ ከእስላሚክ ስቴት አይኤስ ሰርጎ ገቦች ጋር ባደረገው ግጭት ነው። እስላሚክ ስቴት በሲናይ በረሃ በግብጽ የጸጥታ አካላት ላይ የከፈተውን ወታደራዊ ዘመቻ ተከትሎ እንደ አውሮፓውያን አቆጣጠር ከ2013 አንስቶ 3200 የሚሆኑ የግብጽ ጦርና የፖሊስ አባላት መገደላቸውን በአንድ ወቅት ፕሬዝዳንት አልሲሲ ተናግረው ነበር። የግብጽ ጦር በሲናይ በረሃ ከእስላሚክ ቡድኖች ጋር ከሚያደርገው ውጊያ ውጪ ይህ ነው ሊባል በሚችል በቅርብ ጊዜ በሙሉ ወታደራዊ ውጊያ ውስጥ አልተሳተፈም። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2024 እትሙ የሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅምን ደረጃ ይሰጣል። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚሰጠው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኛዎችም ሀገራት ያሏቸው ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸው ወታደራዊ ትጥቆች፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም ሀገራቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ይገመግማል። እንደ Global Fire Power አሃዝ ከሆነ ግብጽ ወታደራዊ አቅሟ በብዙ ርቀት ከኢትዮጵያ ከፍ ያለ ሆኖ ይገኛል። በ Global Fire Power አሃዝ ኢትዮጵያን ከ145 ሀገራት 49ኛ ደረጃ ላይ ስትቀመጥ ግብጽ ደግሞ 15ኛ ደረጃ ላይ ትገኛለች። ኢትዮጵያ በወታደራዊ አቅም በሀገሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳሚዋ ደግሞ ግብጽ ናትም። የግብጽ ጦር በሰራዊት ብዛት፣ በአየር፣ በምድርና በባህር ኃይል ከኢትዮጵያ ጦር ያለው ልዩነት ሰፊ ነው። የጦር ሰራዊት ብዛቱ ሲለካ ምንም እንኳን ግብጽና ኢትዮጵያ ተቀራራቢ የሆነ የሕዝብ ቁጥር ቢኖራቸውም በሰራዊት ብዛት ላይ ግን ልዩነታቸው የሰፋ ነው። ኢትዮጵያ 162 ሺህ የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ግብጽ በአንጻሩ ደግሞ 440 ሺህ ሰራዊት አላት። ከዚህ በተጨማሪ ግብጽ ወደ ግማሽ ሚሊዮን የሚጠጋ ተጠባባቂ ኃይልና 300 ሺህ ፈጥኖ ደራሽ ኃይል ሲኖራት Global Fire Power ኢትዮጵያ ተጠባባቂና ፈጥኖ ደራሽ ኃይል እንደሌላት ያመለክታል። አየር ኃይል፣ የምድር ኃይልና የባህር ኃይል ሲዘረዝር ግብጽ አጠቃላይ 1080 ወታደራዊ አውሮፕላኖች ሲኖሯት ኢትዮጵያ ያሏት 91 ናቸው። ከ1080 የግብጽ ወታደራዊ አውሮፕላኖች 238 ተዋጊ ጀቶች ናቸው። ኢትዮጵያ ያላት ተዋጊ ጀቶች ደግሞ 23 ናቸው። የሄሊኮፕተር ቁጥርን ስንመለከት ግብጽ 338 ሲኖሯት የኢትዮጵያ አየር ኃይል ያለው የሄሊኮፕተር ብዛት 31 ነው። በእቃ ጫኝ የጦር አውሮፕላኖች፣ ለስልጠና በሚውሉ እንዲሁም ልዩ ተልዕኮ በሚወጡ አውሮፕላኖች ግብጽ በኢትዮጵያ ላይ የበላይነት አላት። የምድር ኃይልን ስንመለከት ግብጽ ከ5300 በላይ ታንኮች ሲኖሯት የኢትዮጵያ የታንክ ብዛት 680 ነው። ኢትዮጵያ ከ10 ሺህ የማያንሱ ብረት ለበስ ተሽከርካሪዎች ሲኖሯት ግብጽ ደግሞ ከ77 ሺህ በላይ ብረት ለበስ ተሽከርካሪዎች አሏትም። በዚህ እንደ አውሮፓውያን አቆጣጠር በ2004 በተሻሻለው የ Global Fire Power ሪፖርት ላይ ባይጠቀስም ኢትዮጵያ ጥቂት የማይባል ቱርክ፣ ቻይናና ኢራን ሰራሽ ሰው አልባ አውሮፕላኖች ድሮን እንዳላት ይታመናል። ግብጽ በበኩሏ ሙሉ በሙሉ በሀገር ውስጥ የተመረቱ ወታደራዊ ዘመቻዎች መፈጸም የሚችሉ ሰው አልባ አውሮፕላኖችን ታጥቃለችም። በመካከለኛው ምስራቅና በአፍሪካ ግዙፍ የባህር ኃይል የገነባችው ግብጽ አብዛኛዎቹ የአሜሪካ፣ የፈረንሳይና የጀርመንና የጣሊያን ስሪት የሆኑ የተለያዩ መጠንና አገልግሎት ያላቸው 140 መርከቦች አሏትም። የባህር በር አልባዋ የሆነችው ኢትዮጵያ ባህር ኃይሏን መልሳ እየገነባች እንደሆነ ቢነገርም በአሁኑ ወቅት ወታደራዊ ዘመቻን የሚወጡ ምንም አይነት የባህር ኃይል መርከቦች የሏትም። የሰራተኛ ኃይል፣ ፋይናንስና ሎጂስቲክስ ሲመለከት ለረጅም ጊዜ ቀጥሎ በሚካሄድ ጦርነት ውስጥ ላይ የአንድ ሀገር ንቁ ተሳታፊ የሆነ ሰራተኛ ኃይል፣ ፋይናንስና የሎጂስቲክ አቅርቦት ትልቅ ሚና ይጫወታሉ። Global Fire Power በሀገር ውስጥ ሊመረቱ የሚችሉና በጦር ሜዳ ውሎ ግብአት የሚሆኑ እንደ ተተኳሽ፣ የደንብ ልብስ መለዋወጫዎች፣ መድኃኒት፣ ምግብ እና የመሳሰሉትን የሚያመርተው ሰራተኛ ኃይል ወሳኝ ነው ይላል።
በዚህ ረገድ ኢትዮጵያ ከግብጽ በ10 ሚሊዮን ሕዝብ በመብለጥ የተሻለ የሰው ኃይል አላት። በዚህ ሪፖርት ላይም ኢትዮጵያ በወታደራዊ አቅም ከግብጽ ተሽላ የተገኘችው ለግዳጅ ዝግጁ ሊሆን በሚችል የሰው ኃይል ብዛት ነው። ግብጽ ለጦሯ የምታወጣው ወጪ በብዙ እጥፍ ከኢትዮጵያ ይበልጣል። የግብጽ ጦር ዓመታዊ በጀቱ 9.4 ቢሊዮን ዶላር ሲሆን የኢትዮጵያ በ10 እጥፍ አንሶ 888 ሚሊዮን ዶላር ሆኖ ይገኛል። አሜሪካ በመካከለኛው ምስራቅ ላላት ፍላጎቷ ትልቅ ሚና ያላት ካይሮ እንደ አውሮፓውያን አቆጣጠር ከ1980ዎቹ ወዲህ ለምጣኔ ሀብትና ጦር መሳሪያ በሚል 50 ቢሊዮን ዶላር ገደማ ድጋፍ አድርጋለችም። ይህም ሆኖ ግን ኢትዮጵያና ግብጽ በቀጥታ ወታደራዊ ግጭት የሚገቡበት እድል ጠባብ ነው። በእጅ አዙር የሚደረጉ ግጭቶች ደግሞ ሀገራቱ ያላቸውን ወታደራዊ አቅም በሙሉ ለመጠቀም የሚያስችላቸው አይደለም። ከዚህ ባሻገር ግን የጎረቤት ሀገራትን የአየር ክልልን በማለፍ የሚፈጸሙ ድንበር ዘለል የአየር ጥቃቶች ቢኖሩ እንኳን በ Global Fire Power ሪፖርት ላይ ባይጠቀስም ሁለቱም ሀገራት ዘመናዊና ጠንካራ የአየር መከላከያ ስርዓት እንዳላቸው ይነገራል። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት አልሲሲ አባይ ወንዝ ላይ ተገንብቶ እየተጠናቀቀ ባለው የህዳሴ ግድብ ምክንያት ውዝግብ ውስጥ የቆዩት ግብጽና ኢትዮጵያ ከቅርብ ዓመታት ወዲህ ከየትኛውም ጊዜ በበለጠ ሁኔታ ውጥረት ውስጥ ገብተዋል። በተፈጥሯዊ ድንበር የማይገናኙት ሁለቱ ሀገራት የግብጽ ጦር ሶማሊያ መግባቱን ተከትሎ አዲስ አበባና ካይሮ ፊት ለፊት ተፋጠዋል። ከሰሞኑን በግብጽና በኢትዮጵያ መካከል ያለው ውጥረት ያየለው ግብጽና ሶማሊያ የደረሱትን ወታደራዊ ስምምነት ተከትሎ ጦር መሳሪያ የያዙ የግብጽ ወታደራዊ አውሮፕላኖች ሞቃዲሾ ካረፉ በኋላ ነው። የአውሮፕላኖቹ መምጣት ተከትሎ ኢትዮጵያና ሶማሌላንድ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋት ብሎም ደህንነት አሳሳቢ ነው በማለት ተቃውሟቸውን ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። ባለፉት ቀናት ግብጽ በበኩሏ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ከመውሰድ ወደ ኋላ አልልም ስትል ማሳሰቢያ አዘል ደብዳቤ ለጸጥታው ምክር ቤት ልካለችም። በሀገሪቱ የውጭ ጉዳይ ሚኒስቴር ለጸጥታው ምክር ቤት በተላከ ደብዳቤ ላይ ግብጽ ሕልውናዋን ለመከላከልና የሕዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ተብሏል። ኢትዮጵያ ሳታማክረኝ በህዳሴው ግድብ ላይ ለአምስተኛ ጊዜ የውሃ ሙሌት አከናውናለች ስትል ግብጽ በጸጥታው ምክር ቤት ከሳለችም። የታላቁን የህዳሴ ግድብ ግንባታ ከጅማሮ አንስታ በአሉታዊ መንገድ ስታነሳው የቆየችው ግብጽ ኢትዮጵያ በህዳሴው ግድብ ላይ ለአምስተኛ ጊዜ ሳታማክረኝ የውሃ ሙሌት አከናውናለች በሚል በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ክስ አቅርባለችም። በግብጽ የውጭ ጉዳይ ሚኒስትር እንደተጻፈ የተገለጸው ይህ ደብዳቤ ኢትዮጵያ የግብፃውያንን ጥቅም በሚጻረር መልኩ የውሃ ሙሌት እያካሄደች ነው ብሏል። በሀገሪቱ የውጭ ጉዳይ ሚኒስትር የተፈረመውና ለጸጥታው ምክር ቤት የቀረበው ደብዳቤ ኢትዮጵያ፣ ግብጽና ሱዳን በፈረንጆቹ 2015 ላይ የተፈራረሙትን ስምምነት በመጣስ የግድቡ ውሃ ሙሌት በተናጠል ተከናውኗል፣ ይህም የታችኛውን ተፋሰስ ሀገራትን ጥቅም የሚጎዳ ነው ሲል ወቅሷል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ የግድቡን አምስተኛ ዓመት ሙሌት አስመልክቶ የተናገሩትን ንግግር የግብጽ መንግስት በፍጹም የማይቀበለው ነው የሚለው ይህ ለተመድ የተጻፈው ደብዳቤ የኢትዮጵያ አካሄድ ጎረቤት ሀገራትን ጨምሮ የአካባቢውን ሀገራት ደህንነት የሚያናጋ ነው ብሏል። ይሁን እንጂ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብን በሚመለከት ባጋሩት መልእክት ወደ ታችኛው የአባይ ተፋሰስ ሀገራት ተጨማሪ ብስራት ከጉባ ተደምጧል ማለታቸውን ናሁ ቴሌቪዥን ተመልክቷል። ጠቅላይ ሚኒስትሩ በመልእክታቸው የወንዝ ፍሰት ሳይስተጓጎል ከመቀጠሉም በተጨማሪ የግድቡ ውሃ ማስተንፈሻ በሮች ተከፍተው ተጨማሪ 2800 ሜትር ኪዩብ ውሃ በሰከንድ ማፍሰስ መጀመሩንም አክለዋል። አያይዘውም ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰትን በመቆጣጠር የጎርፍ አደጋ ስጋትን በመቀነስ ለታችኛው ተፋሰስ ሀገራት በተለይ በድርቅ ዘመን መጠኑ ያልዋዠቀ የውሃ አቅርቦት እንዲደርሳቸው ያደርጋል ብሏል። ይህ የተመዘነና የተመጣጠነ የውሃ ልቀት ግብርናና የኃይል የማመንጨት ስራን በቀጠናው ያለ የሀብት አጠቃቀም ምጣኔ ለማጎልበት በእጅጉ ይጠቅማል ማለታቸውንም ተመልክተናል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑን ባሰራጩት መልእክታቸው ስለ ታላቁ የህዳሴ ግድብ የውሃ ሙሌት በግልጽ የተናገሩት ሀሳብ ባይኖርም ግብጽ በጸጥታው ምክር ቤት ክስ ማቅረቧን አረብ ኒውስ ዘግቧል። የተመድ ጸጥታው ምክር ቤት ከግብጽ ቀርቦለታል ስለተባለው አቤቱታ በይፋ እስካሁን የሰጠው ዝርዝር መረጃ ግን የለም። ኢትዮጵያ በዚህ ጉዳይ ላይ ይህ ዜና እስከተጠናከረበት ጊዜ ድረስ በግልጽ የሰጠችው ምላሽም ሆነ አስተያየት የለም።